ሻሎም ሻሎም ወዳጆቼ፣ እንዴት ናችሁ? አለን። እግዚአብሔር የተባረከ ይሁን። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ስለዚህ ሰላማችን እግዚአብሔር ስለሆነ ራሱ በሱ ሰላም አለን። ዛሬም ከእግዚአብሔር ቃል አጠር ያለ መልእክት አንድ ክፍል መናገር ፈልጋለሁ። መዝሙር 91 ቁጥር 13 ላይ by the way እግዚአብሔር ይህን ቃል ኮሮና በዓለም ላይ ሲመጣ በማገለግልበት አዲስ Chapel church ነበረ እዛኔ ኮዬ ፈጬ የሚባል አካባቢ ላይ። እና በዛ ላይ ዓለም ላይ ገና ገባ ሲባል እግዚአብሔር ይህን ቃል ነበረ ወደ እኔ ሲያመጣ ነበረው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለው። እሱ ብቻ አይደለም፣ ቃል በቃል ወደ እኔ የመጣው ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም አለ። ያን ቃል ጉባኤው ላይ አነበብኩ፣ ጉባኤው ላይ ተናገርኩ ለአንድ ወር ያህል። አልፎም ከዓለምም አልፎ ወደ ኢትዮጵያም ገባ፣ ምንም ገባ። ነገር ግን እግዚአብሔር ያንም ሕዝብ እኔንም እስካሁን በዚህ ቃል ጠብቆን ኮሮናንም አለፍን፣ ሌላውንም አለፍን፣ ለወደፊትም እናልፋለን ማለት ነው። ስለዚህ ይህን ህይወት የሆነ ቃል ነው ማወራላችሁ። ምንድን ነው ምለው? በተኩላና ቁጥር 13 ላይ በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ ይልና ቁጥር 14 በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ይጋርደዋለሁ ይላል። ስለዚህ የተጋረደ ሰው ክፉ አይነካውም ማለት ነው። መሸፈን ነው በቃ። መጋረድ ማለት መሸፈን ነው። አንዳንድ ጊዜ ጥይት የማይነካው ጎማ፣ ጥይት እንትን የማያደርገው ምናምን የሚባል ቴክኖሎጂ የተለያዩ ነገሮች የተገጠመለት ይባላል። ስለዚህ cover ወይም መሸፈን የሚባለው ነገር አለ። በእኔ ተማምኗልና አስጥለዋለሁ፣ እግዚአብሔር የታመኑትን ያስጥላቸዋል በሚል ሀሳብ ጥቂት ነገር ሊያወራ እግዚአብሔር ዳዊት እንደዚህ አለ። አባቱ የረሳው ዳዊት፣ በእናቱ የተረሳው ዳዊት፣ በወንድሞቹ የተረሳው ዳዊት፣ ለመቀባትም የተረሳ፣ መጨረሻ ላይ የተቀባ፣ ጠላት ደግሞ ሰልፍ በእስራኤል ላይ ሲነሳ በዛም ደግሞ አንተ ሂድ የተቀባኸው የምታሸንፈው ድል የምታመጣው አንተ ሂድ ሳይባል፣ ነገር ግን አባቱ የወንድሞቹን ወሬ እንዲያመጣ ለወንድሞቹ ስንቅ አሸክሞ ዳዊትን ላከው ይላል። የሚገርማችሁ ነገር ግን ዳዊት ወደ መሃል መንገድ ከሄደ በኋላ የሆነ ነገር በላዩ ላይ መጣበት። 40 ቀን ሙሉ እስራኤልን ሲገዳደር የነበረውን የሚመታው እኔ ነኝ የሚል ነገር መጣ። ቀርቦ ሲያይ ደግሞ ወደ ውጊያው ጋር ቀረብ ሲል ዕቃውን በዕቃ ጠባቂ ላይ አኖረ። ዳዊት ወደ ሰልፉ ሮጠ ይላል። ክብር ለኢየሱስ ይሁን። እና እሱ ብቻ አይደለም፣ የጎልያድ ትልቅነት ለብዙዎች እንደ ዋርካ ሲታይ፣ ለብዙዎች እንደ ከባድ ነገር ሲታይ፣ ብረት ለበስ ብሎ ሲታይ፣ እሱ ግን ሌላ ነገር ነው ያየው። እና ከዛ እሱ ብቻ አይደለም፣ ለሚያሸንፈው ሰው ምን ይደረግለታል አለ። ስለዚህ ንጉሱ ልጁን ይድርለታል፣ አባቱ በእስራኤል ዘንድ ከግብር ነፃ ይወጣል፣ እጅግ ባለጠጋ ያደርገዋል የሚባሉ ሽልማቶችን ቆጠራቸው። ስለዚህ የማንም ልብ አይውደቅ፣ እኔ እመታዋለሁ አለ። እሱ ይሄ ቃል ግን ወደ ቤተ መንግስት ሳኦል ጋር ደረሰ። ሳኦል እንደዚህ አለ፣ አንተ ጋር እኮ ገና ልጅ ነህ። ሳኦል እንደዚህ፣ ጎልያድ እንደዚህ እንደዚህ እኮ ነው፣ ከልጅነቱ ጀምሮ ጦረኛ ነው፣ ደግሞ የለበሰው ብረት ነው፣ አንተ እንዴት ትችላለህ ስል ነው አለ። እኔ ባሪያህ አለ የአባቴን በጎች ሲጠብቅ ነበር አለ። የአባቴን በጎች ሲጠብቅ አንበሳና ድብ መጥቶ ከበጎቹ አንዱን ይወስድ ነበር አለ። እኔም ከኋላው ሄጄ ይመታውና ይገድለው ነበር አለ። ከአፉም አስጥለው ነበር አለ። ለካ ዳዊት ራሱ በጎችን ያስጥል ነበር። አያችሁ፣ ዛሬ እኔም በሐሰተኞች በአስመሳዮች እንዳትበሉ በኢየሱስ ክርስቶስም አስጣልኳችሁ። ተኩላ እንዳይበላችሁ። አያችሁ፣ ተኩላ ይመጣ ነበር። ተኩላ አያችሁ መስሎ፣ ተኩላና በግ እኮ ይመሳሰላል ወገኖቼ። እና ተኩላና በግ ይመሳሰላሉ በቆዳ፣ ውስጡ ነው የሚለየው። ስለዚህ በሚመስለው fake በሆነ መልእክት፣ fake በሆነ ኑሮ እንዳትበሉ። ዳዊት ያስጥል ነበር። እሱ ብቻ አይደለም፣ አንበሳና ድብ መጥቶ እንዲህ ሲያደርግ ከኋላ ሄጄ ሲመታ ሲገል ከአፉ የተበሉ በጎችን የተወሰዱ በጎችን ሳስጥል የነበረ አለ።
እሱ ብቻ አይደለም፣ ከአንበሳና ከድብ ያስጣለኝ እግዚአብሔር አለ፣ ከዚህ ከጎልያድ ያስጥለኛል አለ። ትላንት ከስንት ነበረ እግዚአብሔር ያስጣላችሁ? ዘንድሮ አላልፍም ካላችሁት ነገር እግዚአብሔር አላስጣላችሁም? ዘንድሮ የኔ ነገር መጨረሻ ነው፣ አንተም ያልክበት፣ ጠላትም እሱን ደግሞ ያወራበት፣ አንቺም ያልሽበት፣ አይምሮሽ ያመነበት፣ ጠላትም ደግሞ ልክ ነሽ ያለበት ያን ዘመን፣ ያን ችግር፣ ያን ሁኔታ እግዚአብሔር አላስጣለሽም? ስለዚህ ዳዊት የትላንቱ አለው ታሪክ ዛሬ ያስጥለኛል ያለው ትላንት ስላስጣለው ነው። ስለዚህ እኛም ትላንት አስጥሎናል እግዚአብሔር። ምንድን ነው? በእኔ ተማምነዋልና በገንዘብ አልታመነም፣ በእውቀት አልታመነም፣ በዘሩ አልታመነም፣ በጥበቡ አልታመነም፣ በብሔር አልታመነም። የታመነው በእኔ ስለሆነ አስጥለዋለሁ። ከምን? ከመቅሰፍት አስጥለዋለሁ። ከምን? ከአንበሳና ከድብ አስጥለዋለሁ። እሱ ብቻ አይደለም፣ አንበሳውና ድቡን ትጫማለህ፣ እባቡና ዘንዶን ትረግጠዋለህ ይላል። አያችሁ። ስለዚህ በእኔ ስለታመነ ከዘንዶም አስጥለዋለሁ። በእኔ ስለታመነ ከኃጢአት አስጥለዋለሁ። በእኔ ስለታመነ ከበላተኞች አስጥለዋለሁ። በኢየሱስ ክርስቶስ መልእክት ነው ማወራላችሁ። እግዚአብሔር ከበላተኛ ያስጥላችኋል። እግዚአብሔር ያስጥላል። ሕዝቡን እግዚአብሔር ያስጥላል። ከምን? ከአውሬ ያስጥላል። ከመቅሰፍት ያስጥላል። ስለዚህ ለእኔ እግዚአብሔር ከ3 ዓመት በፊት እንደዚህ፣ ከ2 ዓመት በፊት እንደዚህ ነበር። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤቴ አይገባም። በዚህ ቃል መሰረት እግዚአብሔር ቤቴን ጠበቀው፣ እኔንም ጠበቀኝ። አያችሁ፣ ፕላኔት ቀይረን ሌላ መንገድ ሄደን አይደለም። ትላንት አሰቃቂ የሆነ አደጋ ባየንበት መንገድ፣ አራ የዛ መንገድ እኮ መኪና ተገልብጦ ብዙ ሰው አልቋል ብለን ሌላ መንገድ ሄደን አይደለም። በዛው በዛው ሞት ባለበት መንደር እየሄድን፣ በዛው ጥፋት ባለበት መንገድ እየሄድን፣ በዛው አድፍጦ አውሬው ደም መጣጩ በሚጠብቅበት መንገድ እየሄድን እግዚአብሔር አምላክ አስጥሎናል። ነገም ደግሞ ያስጥለናል። By the way፣ አጋንንት ሁል ጊዜ ምድር ላይ አለ። መከራም በምድር ላይ አለ። የዛሬው ሌላ ነው፣ ነገ ደግሞ ሌላ መልክ ቀይሮ ይመጣል። በአንድ ጊዜ ማጣት ያስቸግረዋል። በሌላ ጊዜ ደግሞ ማግኘት ሲመጣም ደግሞ የተለያየ በህመም ይቸገራል። የተለያየ ህይወት በምድር ላይ ብርቱ ሰልፍ ናት። ስለዚህ ከነዛ ሰልፍ ሁሉ እግዚአብሔር ያስጥለናል። ባለፈው እግዚአብሔር የጻድቃን መከራ ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል ምን ተናግሬ ነበር። ስለዚህ ልክ ዛሬም እግዚአብሔር ከሁሉ ያስጥለናል። ሊመጣ ካለው ያስጥለናል፣ ከመጣውም አስጥሎናል። ስለዚህ ለወደ ምድራችን ላይ ካለንበት ከድህነት፣ ከጉስቁልና፣ ከጦርነት፣ ከጨለማ እግዚአብሔር ያስጥለናል። እንደ ሀገር እግዚአብሔር ያስጥላታል። እንደ ቤተሰብ እግዚአብሔር ያስጥለናል። እንደ ግለሰብ እግዚአብሔር ያስጥለኛል። እንደ ግለሰብ ላንተ አወራለሁ፣ ላንቺ አወራለሁ። እግዚአብሔር ያስጥላችኋል፣ በእኔ ተማመኗልና። እዚህ ጋር እግዚአብሔር እንዲያስጥለን የሆነ ከያዘን ከጨቆነ ነገር እግዚአብሔር እንዲያወጣን አንድና አንድ መታመን ነው በእግዚአብሔር። አንድ ሰው አሉ የተቆረጠ ከላይ የተቆረጠ እንትን ይሄ እንጨት ነገር ይዟል፣ ግን ከታች ጉድጓድ ነው። ከዛ በኋላ ወደ ላይ ሄዳለሁ ብል ላይ የተቆረጠው ወደ ታች ይመጣል። ወደ ታች ደግሞ አፉን የከፈተው ጉድጓድ ውስጥ ዘንዶ አለ። እባክህ ጌታ ሆይ አውጣኝ ብሎ ጮኸ። እባክህ ጌታ አውጣኝ ብሎ ሲጮህ ጌታ የያዝከውን ልቀቅ አለው። ምን አድርጌ ልቀቅ? ከለቀቅኩ ይኸው አፉን የከፈተ አንበሳ ወይም ዘንዶ አለ። ምን ላድርግ አለ። ነው በቃ አሁንም ልክ ወደ ላይ ሄዳለሁ ስል ተመዞ ወደ ታች ይወርዳል። ተመዞ ዝቅ ወደ ታች፣ ይሄኛው ደግሞ አገኘሁት። መጨረሻ ሶስት አራት ጊዜ የያዝከው ልቀቅ ስል እግዚአብሔርን ሰማና ልክ ገመዷን የያዛትን ገመድ ለቀቅ ሲያደርግ የምን ንፋስ እንደሆነ ሳይታወቅ ሰውየውን ማዶ ላይ ወስዶ ጣለው። አያችሁ። ስለዚህ ይሄ ነው እኔን የሚያስጥለኝ ብለን የእኛን እውቀት ሙጥኝ ካለን፣ ይሄ ነው እኔን የሚያስጥለኝ ብለን በእኛ ዘመድ የሙጥኝ ካለን፣ ይሄ ነው እኔን የሚያስጥለኝ ብለን በሆነች በትንሽ ዛሬ በሚታልቅ ገንዘብ የሙጥኝ ካለን እሱ አደጋ ነው። ስለዚህ እግዚአብሔር እንዲያስጥለን የያዝነውን እንልቀቅ። ሙሉ በሙሉ በእግዚአብሔር ላይ እንጣል። በቃ አያችሁ፣ በሱ እንደገፍ። እግዚአብሔር ያስጥለናል። ከአውሬው ያስጥለናል፣ ከእባቡ ያስጥለናል፣ ከዘንዶ ያስጥለናል፣ ከተንኮለኛው ያስጥለናል። አሁን ካለን ችግር እግዚአብሔር ያስጥለናል። አሁን ካለንበት ሁኔታ እግዚአብሔር ያስጥለናል። በኢየሱስ ክርስቶስ ስም ይሄን በቃ ከዚህ ነገር በምን ይወጣለሁ በሚሉ ሰዎች ላይ ይሄን ቪዲዮ እንዲደርስ አደራ ምላችሁ share ማድረግ፣ like ማድረግ፣ subscribe ማድረግ፣ ለእኛ ደግሞ መጸለይ፣ ሀሳባችሁን መስጠት እንዳትረሱ በጌታ አደራ እላችኋለሁ። እኔ ቃል እየተናገርኩ ነው። ትውልድ ያለ ቃል እየተበላ ነው። ቃል በሌለበት እየተበላ ነው። Fake በሆኑ ነገሮች እየተበላ ነው። ስለዚህ እኛ በእግዚአብሔር ቃል ትውልድን ነፃ ልናወጣ እግዚአብሔር በዚህ ጠርቶናል። ስለዚህ ከጎናችን እንድትቆሙ በጌታ ፍቅር ጠይቃችኋለሁ። ስለዚህ እግዚአብሔር ያስጥላችኋል። አልጋ ላይ ያላችሁ ሰዎች፣ ሆስፒታል የተኛችሁ ሰዎች፣ ከኩላሊት፣ ከተለያየ ከካንሰር፣ ከተለያየ ህመም ስም ካላቸው በሙሉ ስሙ ከስሞች ሁሉ በላይ ስለሆነ፣ ከካንሰር ስም በላይ ነው ኢየሱስ። ከኤችአይቪ ስም በላይ ነው ኢየሱስ። ስለዚህ መዓት በሽታ ሐኪም የነገራችሁ፣ ሁኔታ የነገራችሁን ሁሉ ሰብሰብ አድርጉና ከስም ሁሉ በላይ የሆነ ኢየሱስን ጥሩ። እግዚአብሔር ከዛ ያስጥላችኋል። 38 ዓመት ሙሉ አልጋ ላይ ተኝቶ የነበረውን ሰው እግዚአብሔር አምላክ እግዚአብሔር ወልድ መጣና እንደ ሌሎቹ ውሃ ውስጥ ግባ ሳይል አልጋህን ተሸክመህ ሂድ አለው። ከሞት አስጣለው እግዚአብሔር። ዛሬ በኢየሱስ ክርስቶስም እግዚአብሔር ያስጥላችኋል። ከተያዛችሁበት ሁኔታም ያወጣችኋል። በኢየሱስ ክርስቶስም በዚህ ቃል ተባረኩ። አሜን።